አታሞ።
በየሳምንቱ ቅዳሜ ማለዳ ይደመጣል።
አታሞ ተዋልዶ ጤና ላይ ትኩረቱን አድርጓል።
ወጣቶች ይሳተፉበታል።
በአታሞ ሀሳብና መረጃ እንለዋወጣለን።
ሴት እህቶቻችን በእውቀት ላይ የተመሰረተ ሁነኛ ምርጫ እንዲያደርጉ ያግዛል።
አታሞ የሬዲዮ ፕሮግራም እንዲዘጋጅና እንዲደመጥ ዲኬቲ ኢትዮጵያ ድጋፍ አድርጓል።
አታሞ እርካም ሚዲያና ኮሚኒኬሽን ከሸገር ኤፍኤም 102.1 ጋር በመተባበር ይቀርባል።
አታሞ።
አታሞ። ሰዓታችንን ጠብቀን በሳምንታችን ተገናኝተናል። ሁሌም የምናከብራችሁ አድማጮቻችን እንዴት አላችሁልን? ከአታሞ ጋር ዛሬም ቆይታችን ልዩ ነው። ሶስና ተስፋዬና ወንድም አገኝ አበበ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ አድማጮች፣ ካለፈው ሳምንት ጀምረን በኢንተርኔት ስለሚለቀቁ ወሲብ ቀስቃሽ ፊልሞችና ወጣቶቻችን ቁም ነገሮችን እየተለዋወጥን ነበር። ይህን ጉዳይ ያለ ምክንያት ጉዳያችን አላደረግነውም። በርካታ ወጣቶች በቀላሉ በሚያገኙት ኢንተርኔት አማካኝነት ወሲብ ቀስቃሽ ፊልሞችን የማየት ሱስ ውስጥ እየገቡ ስለሆነና ይህንንም ተከትለው ጤናማ ያልሆነ የወሲብ ሕይወት ውስጥ ስለሚገቡ ነው። ችግሩ ስር እየሰደደ ቢመጣም ዝምታው ጎልቶ ስለተሰማን ነው ጉዳያችን ያደረግነው። ዛሬም ባለሙያችን እንዲሁም ደግሞ ልምዳቸውን የሚያጋሩን ወጣቶቻችንን ይዘናል። ባለሙያችን በ clinical psychology ረዳት ፕሮፌሰር የሆነው አትንኩት ዘውዱ ነው። በአምቦ ዩኒቨርሲቲ በመምህርነት እያገለገለ ይገኛል። አንድ ወጣት የወሲብ ቀስቃሽ ፊልም የማየት ሱስ ውስጥ ሊገባባቸው የሚችሉ ምክንያቶችንና ይህ ሱስ ደግሞ የሚያደርሰውን የስነ ልቦና ቀውስ ላይ እናተኩራለን። አብራችሁን ቆዩ።
ወደዛ የምንገባው በብዙ መንገድ ሊሆን ይችላል። ለምሳሌ እንደ አንድ መዝናኛ ምንም ችግር የለውም አንዴ ማየት ምናምን ብሎ መግባት፣ ከዛ ቀስ እያሉ እየጨመሩ እየጨመረ ሊሄድ ይችላል። ለትምህርት ነው። አሁን ኢንተርኔት መጀመሪያ ትምህርት እውቀትን ለማሳደግ ብዙን ጊዜ ልጆች ወላጆችን የሚያሳምኑት በዚህ መንገድ ነው፣ የኢንተርኔት access ኡን ለማግኘት። ከዛ በእድሜያቸው ጓደኞቻቸው ደግሞ በግብዣም ወይም በራሳቸው መንገድ ብቻ by any means ይሄ የወሲብ ቀስቃሽ ፊልሞችን ለማየት ተጋላጭነት ካላቸው በኋላ እንደ መዝናኛ መቁጠር፣ እንደገና ይሄ illusion of invulnerability፣ ምንም ላልሆን እችላለሁ፣ ምንም በአካሌ በአእምሮ ላይ የሚፈጥረው ነገር የለም። ስለዚህ መጀመሪያ አካባቢ of course ላይፈጥር ይችላል። ወሲብ ቀስቃሽ ፊልሞችን በማየት ግለ ወሲብ መፈጸም የተወሰነ stress ን ሊቀንስ ይችላል ብለው ሊያስቡ ይችላሉ ወጣቶች። Relax ለማድረግ ሊያገለግል ይችላል ተብሎ ሊታሰብ ይችላል። ለምሳሌ በወር አንዴ፣ በ2 ወር አንዴ ምናምን። ነገር ግን ይሄ አጀማመሩ ነው። ቀስ እያለ ግን የእኛነታችን እንግዲህ cause ኡ ብዙ ነው። አንደኛ የራሳችን personality ለወሲብ ቀስቃሽ ፊልሞች ተጋላጭ ሊያደርገን ይችላል። ማህበራዊ ተግባባታችን በጣም ዝቅተኛ ከሆነ፣ ከሰው ጋር ስንሆን ጭንቀት የሚሰማን ከሆነ ብዙ ጊዜያችን ወደ እዛ የማሳለፍ ነገር፣ ብቸኝነት ራሱ ብዙ ጊዜ ብቻችን የምንሆን ከሆነ፣ ነገሮችን የምንተነትንበት አመክንዮ በጣም ዝቅተኛ ከሆነ፣ ቀለል ማይልሆንና ቀለል አድርጎ ማየት፣ አንዳንድ ሀሳቦችን ከሚገባቸው ዋጋ አሳንሶ ማየት፣ እሱ ነገር ምናልባት ወደዛ ሊከተን ይችላል።